ዩቲዩብ ቤተሰቦች እንዴት ናችሁ? ዛሬ ለየት ያለ ነገር ነው ይዤላችሁ የመጣሁት። ጂንስ ሱሪ እንዴት ነው የምናጠበው የሚለውን ነው የምናየው። እሺ እንግዲህ እዚህ ጋር የምታዩት ሱሪ በጣም ሰፊ ነው። እንኳን ለኔ በጣም ትልቅ ለሚባል ሰው ራሱ የሚሰፋ ነው። እንግዲህ እንደምታዩት ወገቡ 44 ነው። 44 ወይም 114 ሴንቲሜትር ነው። 44 ኢንች ወይም 114 ሴንቲሜትር ነው። ይሄ ማለት በጣም ሰፊ ነው። እንግዲህ ጀማሪ ያልሆናችሁ ታውቁታላችሁ። ዳሌው ደግሞ 27 ነው። ይህ ማለት 54 ማለት ነው። በኢየሱስ 70 140 ሴንቲሜትር ማለት ነው። እንግዲህ በጣም ሰፊ ነው። ከስር ደግሞ 10 ነው። እንግዲህ ይሄንን ወዴት ነው የምንቀይረው? ወገብ ወደ 35፣ ዳሌ ወደ 40፣ ከታች ወደ 6 ነው የምንቀይረው ማለት ነው። እሺ የመጀመሪያው step የሚሆነው ሁሉንም መተልተል ነው የሚሆነው። ሁሉንም እንቀደዋለን። መቀስ ያስፈልገናል። ሌላ ምንድነው የሚያስፈልገን? ምላጭ ያስፈልገናል። ሌላ ያው ሜትር ነው። እሺ ቀጥታ ወደ ስራ እንገባለን። አሜሪካን ጂንስ ነው። በጣም ወፍራም ጨርቅ ነው። By the way የተገዛው ከሰልባጅ ነው። 150 ብር ነው የተገዛው። እንግዲህ 150 ብር ልብስ ወደ 1200 ብር የሚገመት ልብስ ወደዛ እንቀይረዋለን። ለዩቱባችን አዲስ ከሆናችሁ ቪዲዮን like እና share፣ subscribe እያደረጋችሁ ቤተሰባችን ይሁኑ። ምክንያቱም አዳዲስ ቪዲዮ ስንለቅ በቀላሉ እንዲደርሳችሁ። ያልገባችሁ ነገር ካለ comment ላይ ጻፉልኝ ወይም በኢሜይል ጻፉልኝ። ኢሜይሌን ከታች አስቀምጥላችኋለሁ። እንግዲህ እየቆረጥኩት እገኛለሁ። ምላጭ ያው ከምጠቀም ብዬ ነው፣ ሰዓት ለመቆጠብ ብዬ ነው በመቀስ እየቆረጥኩት ያለሁት። እና እናንተም ከሰልባጅ ወይም ከተለያዩ ቦታዎች ልብስ እየገዛችሁ እንደዚህ ማጠፍ ወይም ማጥበብ ትችላላችሁ። እንግዲህ ይሄ ሰዓት ሊወስድ ይችላል። ነገር ግን በስነ ስርዓቱ ከተሰራ የማይስተካከል ነገር የለም ማለት ነው። እሺ ወገቡን ራሱን ነው የምንጠቀመው። እዚህ ጋር ወገብና ቁልፍ አለ። ይሄን በጥንቃቄ ፍቱት ስትፈቱ፣ ምክንያቱም በኋላ ላይ ይሄንን ወገብ ነው የምንጠቀመው። ሌላውን እንቀንሰዋለን እንጂ ፊት ለፊቱ ላይ ራሱን ስለምንጠቀም ምላጭ ተጠቀሙ ወገብ ለመፍታት። ምክንያቱም መጨረሻ ላይ ስለምንጠቀመው ማለት ነው። እሺ ወገቡን ተልትለን ጨርሰናል። ይሄንን by the way ከጨርቁ ጥንካሬ የተነሳ ምላጭ ራሱ አልቀድ እያለኝ።
ዚፑን አናበላሸውም። ዚፑን መልሰን ራሱን ነው የምንከተው። እሺ፣ በስነ ስርዓቱ ማውጣት ይኖርብናል። ምክንያቱም የጂንስ ዚፕ ብዙ ጊዜ ገበያ ላይ አይገኝም። ለዛ ነው ቅድም ቁልፉንም ያላበላሸሁት መልሼ ራሱን ለመተካት። እሺ፣ እቺን ቦታም በጣም መጠንቀቅ ይኖርብናል። ምክንያቱም በኋላ ላይ እቺኑ እንደዚሁ ነው የምንገጥማት። እንግዲህ ይህ pattern ኡ ወይም ይሄ ቅዱ ከተመቻችሁ ብዙ like እና ብዙ comment ካገኘ ስፌቱን ደግሞ እንዴት እንደምንሰፋ አሳያችኋለሁኝ። ይህ part 1 ነው። Part 2 ን እሰራላችኋለሁ። መጀመሪያ ይህንን ከተመቻችሁ ከወደዳችሁት like፣ share፣ subscribe በማድረግ እያበረታታችሁኝ comment ላይ ጻፉልኝ። እንግዲህ ኪሱን ቦታ አንነካውም፣ ግን size ኡን እንቀንሰዋለን። እንግዲህ ያልነካነው የፊት ለፊት ኪሱን ብቻ ነው የማንነካው። መንካትም እንችላለን፣ ግን ያው ምንም ስለማይጎዳን ነው የማንነካው። እሺ፣ ቀጣይ ደግሞ ዚፕ አግኝተናል። ይህን እናስቀምጠዋለን። እሺ፣ እንደዚህ አይነት ሁለት አግኝተናል። እንዲህ ካስተካከልን በኋላ ጂንስ ሱሪ ከስፌት ሱሪ የሚለይበት ዋነኛው አንደኛው ከስር ነው። ከስር ቁመት ላይ ሁለት ነበር የምንጨምረው። እዚህኛው ላይ ግን 1.5 ነው የምንጨምረው ወይ አንድ ነው። ምክንያቱም አጥፈን በመኪና ስለምንሰራው ቁመታችን 38 ነው። እኔ እዚህ ጋር ስንት አደርገዋለሁ? 38 ሲደመር 1 39 ላይ tick አደርጋለሁ ማለት ነው። እሺ፣ ከዚህ ጋር ቁመት አልለካም። የማልለካበት ምክንያት ምንድን ነው? ከላይ የተቀነሰ አለ፣ የተዘቀዘቀ ሲመጣ ከዚህ ጋር ከለካሁት ትክክል አይመጣልኝም። አያችሁ 39 የቱ ጋር እንደሚመጣ፣ 38 እዚህ ጋር፣ 39 እዚህ ጋር። ከየት ነው የምለካው? ከዚህ ነው የምለካው። ስንት መጣ? እዚህ ጋር 3፣ እዚህ ጋር 3። እንደዚህ አደርግና ይሄንን በማስመሪያ ያሰምራለሁ ማለት ነው። እሺ፣ ቀጣዩ ስራ የሚሆነው ይሄንን ለሁለት ማካፈል ነው። 39 ነው። አንዷ የምትታጠፍ ነች። 38 ሲካፈል ለሁለት ስንት ነው የሚሆነው? 19 ነው። 19 ከዚህ ወደ ላይ እንወጣለን። ከላይ ከሆነ ኪስ ፓንትሌቱ ስለሚረብሸን 19 ከዚህ ጋር ወደዚህ ወደ ላይ እንወጣለን።
ከዛ ፓንትሌቱን ከዚህ ጋር 10 እንወርዳለን። ከዚህ ጋር ሂሳቡን ስለማናገኘው ከዚህ እንለካለን። ከዚህ እዚህ ድረስ 8.5 ይሆናል። እዚሁ ጋር መተን 8.5 ላይ ምልክት እናደርጋለን። ከዛ ይሄንን 8.5 ወደ ላይ 2 እንወጣለን ማለት ነው። እንግዲህ እዚህ ድረስ እኩል ነው፣ ግን የስፌት ሱሪ ጋር የሚለየው ነገር ምንድን ነው? ይሄኛው ደረቅ ጨርቅ ነው፣ በሰውነት ቅርጽ አይሰራም። ሲለካ ትንሽ ለቀቅ ለቀቅ አድርገን ነው መስራት ያለብን። የጅንስ ሲሆን ፓንትሌቱ ትንሽ ከስፌት ሱሪ መውረድ አለበት። ምክንያቱም ጥብቅ ያለ ጅንስ ሱሪ ከሆነ የሴት ነው የሚመስለው ማለት ነው። እሺ ቀጣይ ዳሌያችንን ነው የምንለካው። ዳሌያችንን ስንት ነው? 40። 40 ሲደመር 2 ስንት ነው? 12 ማለት ነው። 40 ሲካፈል ለአራት 10 ነው። 10 ሲደመር 2 12 ነው። ተኩል የስፌት አለ 12 ተኩል ማለት ነው። ከዛ እዚህ ጋር ስለተቆረጠ ይሄንን በስኳድራ ነው የምናገኘው። እንግዲህ ይሄንን በስኳድራ የተጠቀምኩበት ምክንያት መጀመሪያ ስለተቆረጠ ይሄንን ማግኘት አንችልም። ለዛ ነው ስኳድራ የተጠቀምኩት። እንግዲህ ማስመሪያ ያው ኮፒ ነው፣ ኮፒ ተደርጎ ነው ከሌላ material ላይ እንዳይሰበር ተደርጎ የተሰራ ነው። እሺ ከዛ እዚህ ጋር ግማሽ እንገባና shape እንዲኖረው ነው። ጉልበቱ ላይ ስንት ነው እንዲሆን የፈለግነው? 18 ነው። 9 እናደርጋለን። 9 ሲደመር 2 ተኩል 9 ተኩል እናደርገዋለን። እዚህ ጋር ተኩል ነው የገባ ነው። እዚህ ጋር አንድ እንገባለን። እዚህ ጋር ስፋቱን ነው 6 ነው እንዲሆን የፈለግነው። ከስፌት ጋር 6 ተኩል እናደርጋለን ማለት ነው። እንግዲህ የፊት ለፊቱን ይሄንን ይመስላል። ከዛ እነዚህኑ የነካካናቸውን በቾክ እናሰምራቸዋለን። እሺ እንደዚህ ከጨረስን በኋላ የምንሰራው ወገቡን ነው። ወገባችን 35 ነው። 35 ሲካፈል 35 ሲካፈል ለአራት ስንት ነው? ምንድን ነው? Almost 9 ወገባችን ያው ልክ ነው እንደውም። እሺ ፊት ለፊቱ ይሄንን ይመስላል። እንግዲህ ይሄንን ሁሉ አግኝተናል። በጣም ትርፍ ጨርቅ ነው። እስኪ ደግሞ እንቁረጠው። መቀሴ ራሱ እየከበዳት ነው። እስኪ ሌላ መቀስ ትቆርጠ ይልኛ። እንግዲህ ከስፌት ጨርቅ ትንሽ ጠንከር ይላል። እጃችሁ ላለመደ ሰፊዎች ትንሽ ሊከብዳችሁ ይችላል። By the way ይሄንን አንፈልገውም።
ለስፌት ሱሪ አንጠቀመውም። እቺ እዚህ ጋር በቅርጽ ማውጫ ወይም ደግሞ እንደዚህ አድርገን ይሄንን እንደዚህ የሚወጣ ነው። ይሄ የሚጣል ስለሆነ ብዙም አንጠቀመውም። እንግዲህ ይሄንን አግኝተናል በአንድ በኩል። እሺ እዚህ ጋር ብረት አለች። እቺ ብረት ያው እቺ ብረት መቀስ እንዳትጎዳብኝ ነጣጥዬ ነው ሁለቱንም የምቆርጠው ማለት ነው። እሺ ኪሱን ያው አልነካሁትም። እንደምታዩት ኪስ መስራት አይጠበቅብኝም፣ በኋላ ራሱን እጠቀመዋለሁ ማለት ነው። እሺ ቅድም እዚህ ጋር ያልኳችሁ መጨረሻ ላይ ያው የመጨረሻ ውጤቱን አሳያችኋለሁኝ። እሺ የምንሰራው ፓንትሌት የሚነቀለው ነው ብያችኋለሁኝ። ስለዚህ ይሄ እዚህ ጋር አያስፈልገንም ማለት ነው። ፊት ለፊቱ ይሄንን ይመስላል። አቁሙ በቃ። ፊት ለፊቱ ይሄንን ይመስላል። ቀጣይ የምንሰራው ደግሞ ጀርባውን ነው። ጀርባውን እናያለን ማለት ነው። ከዚህ ጋር 4 አንድ ላይ እንጨምራለን ማለት ነው። 4 ኢንች የሚሆነው እዚህ ጋር ነው። አንዱ ኢንች የሚታጠፍ ነው። እዚህ ጋር ደግሞ 1 ኢንች እንጨምራለን ማለት ነው። እንግዲህ እዚህ ጋር ጨርቅ ስላነሰኝ ነው ወደ ላይ የወጣሁት። እዚህ ጋር 3.5 እንሰጣለን፣ የስፌት ነው። እዚህ ጋር 2.5፣ እዚህ ጋር 1.5 እንሰጣለን ማለት ነው።
ወገባችንን 8.75 ነበረ ቅድም ያገኘነው። ከስፌት ጋር አንድ ላይ 9 ወስደናል። 9። እዚህ ጋርም ከስፌት ሱሪ ጋር የሚለየው አንድ ነገር አለ። ጀርባው ላይ 2 ነበረ የምንጨምረው። እዚህ ጋር ግን 1 ኢንች ብቻ ነው የምንጨምረው። ምክንያቱም ታጥፎ ነው የሚሰፋው። ምንም አይነት የካውያ የሚባል ነገር እዚህ ጋር የለም። ስለዚህ ታጥፎ ስለሚሰራ 1 ኢንች ብቻ ነው የምጨምረው ማለት ነው። ሌላው ደግሞ እዚህ ጋር የስፌት ስንሰራ በጣም ትከበብ ነበረ፣ ግን ጂንስ ሲሆን ለቀቅ ከታች ለቀቅ እንዲል ትንሽ ዘርጠጥ ያለ ክብ ነው የሚሆነው። በጣም እንደዛኛው አይሰበሰብም ማለት ነው። እሺ ተመልካቾቼ ይሄንን ይመስላል። እንግዲህ እንደምታዩት በጣም ቀላል ነው። እዚህ ጋር የጀርባውን ኪስ አንስተን ወደዚህ ትንሽ እናስጠጋዋለን። የምናስጠጋው ብዙ አይደለም፣ እንደዚሁ እንዳለ ትንሽ ወደዚህ እናስጠጋዋለን። እሱን ስፌት ላይ የምናየው ይሆናል። ይህኛው ቪዲዮ ከተመቻችሁ comment ላይ ጻፉልኝ። ስፌቱን ደግሞ እንዴት እንደምንሰፋው በሌላ ቪዲዮ አሳያችኋለሁኝ። ቪዲዮን ስለምትከታተሉ በጣም እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩኝ። ቪዲዮን like እና share፣ subscribe ማድረግ እንዳይረሳ።